ከቆምኩ ዘንድ ግን እስካሁን የቆማችሁት ሁላችሁ፣ እስካሁን ያገለገላችሁት አባቶች ብቻ ሳይሆን ከኋላም ያላችሁት ዝም ብሎ ቁመት ሳይሆን ስርዓት ለመፈጸም ብቻ ሳይሆን ትልቁን ነገር ስናደርግ እንዳመሸን ዋዜማውም ላይ ያለውን አንድ ላይ የምንመለከትበት አጭር ትምህርት እንማማራለን። የትምህርታችን መነሻ ርዕሳችን ነፍሱን ትመልስ ዘንድ እለምንሃለሁ የሚል ነው። አንደኛ ነገሥት ምዕራፍ 17 ቁጥር 21 ላይ ያለ ኃይለ ቃል ነው። ነፍሱን ትመልስ ዘንድ እለምንሃለሁ። አንድ አባት የጸለየው ጸሎት ነው። ጸሎቱን የጸለየው ነቢየ እግዚአብሔር ቅዱስ ኤልያስ ነው። ኤልያስ ማለት እግዚአብሔር አምላክ ነው። አባቶች እንድሉ በሌላ መልኩ ኤል የሚለው ስም አምላክ የእግዚአብሔር ስም ነው። ሚካኤል፣ ገብርኤል የሚለውም ላይ እንዳለው ማለት ነው። ያስ የሚለው ደግሞ አይጠራጠርም ማለት ነው። እንግዲህ ከአበይት ነቢያት መካከል አንዱ ነው ኤልያስ። ይህ የጸለየው ጸሎት ብዙ አለ። ከዛ መካከል አንዱ ይሄ ነው። ግን የሚገርመው ነገር ያልተለመደ ጸሎት ነው። ነፍሱን ትመልስ ዘንድ እለምንሃለሁ። በሞተ አስከሬን ላይ ቆሞ ነው የጸለየው። እንደምታውቁት ሰው ሞቶ ሁላችንም ብንጠራ ጸሎታችን ምንድን ነው የሚሆነው? ከሞተ በኋላ ነፍስ ይማርልን አይደለ? ቤተሰቡን ደግሞ ምን እንላለን? እግዚአብሔር ያጽናችሁ። እንዲህ ነው የምንለው። ነቢዩ ከዚህ በዘለለ መልኩ የነፍስ ይማር የማጽናኛ ቃል ሳይሆን የተናገረው እግዚአብሔርን አንድ ጥያቄ ጠየቀው። ነፍሱን ትመልስ ዘንድ እለምንሃለሁ፣ የሞተውን ነገር እንደገና ሕይወት ትዘራበት ዘንድ እለምንሃለሁ። የሞተ በምንለው ነገራችን ላይ ተክለ ሃይማኖት ይጸልዩልን። በመግቢያዬ ዝም ብለን አይደለም እዚህ ቆመን ያመሸን ያልኳችሁ ለዛ ነው። ቸብቸቦው ላይ ሁላችንም ስንዘምር አባ ጸልይ ብለን ምንድነው ስንል የነበረው? በእንቲአነ። በአማርኛው አባ አባታችን አቡነ ተክለ ሃይማኖት ሆይ ጸልይልን ነው ያልነው። ከዚህ በላይ ምን ጸሎት አለ? ቅዱሳኑን የእግዚአብሔርን ሰዎች ጸልዩልን ያሉ ደግሞ የሞተ ነገራቸው ነፍስ ዘርቷል። የጠፋ ነገራቸው ተመልሷል። አለቀ ያሉት ነገራቸው ተቀጥሎላቸዋል። እንደገና ሕይወት ተመልሶላቸዋል። አዲስ አይደለም። ኤልያስ ይህን ጸሎት የጸለየው እንደኔና እንደናንተ አንዲት በጣም አማኝ የሆነች የእግዚአብሔር ሰው ኤልያስን የምትወድና ኤልያስን ያገለገለች ሴት ስለነበረች ኤልያስ ሆይ በቤቴ ገንዘብ የማይመልሰው ችግር ተፈጥሯልና፣ እውቀት የማይመልሰው ችግር ተፈጥሯልና፣ የተጀመረ ቢሆን በአንድም በሌላም በባለመድኃኒትም ቢሆን ሊድን ይችላልና፣ ግን ከዛ የዘለለ ችግር ነው የተፈጠረው፣ ጸልይልኝ አለችው ይላል። ታሪኩን ታውቁታላችሁ። አጭር አጭር ነገር ነው ከዛ ውስጥ የምናነሳው። እንደምታውቁት እስራኤል እግዚአብሔርን አሳዘኑ፣ እግዚአብሔርም ተቆጣ። ነቢዩ የእግዚአብሔር የሆኑት ሰዎች ለዚህ ነው ሁሉን ትተው ይከተሉታል፣ ሁሉን ይሰጣቸዋል። ሁሉን ትተው ሲከተሉት ምን ይሰጣቸዋል ነው ያልኳችሁ? ሁሉን። በሌላ መልኩ ስንመለከት ሁሉ ቢኖራቸው እንኳን ማድረግ የማይችሉትን ነገር እንዲያደርጉ ጸጋ እግዚአብሔር ይበዛላቸዋል። ጴጥሮስና ዮሐንስ ለዚህ ነው የሐዋርያት ሥራ ምዕራፍ 3 ላይ ያ ሽባ የነበረ ሰው እጆቹን ዘርግቶ ሲለምናቸው ቅዱስ ጴጥሮስ እንዲህ ነው ያለው፣ ወርቅና ብር የለንም አለው። ወርቅና ብር የለንም፣ አይኑራ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። ቁርጭምጭሚቱ ጸና ይላል። ወርቅና ብር ቢኖራቸው በወርቅና በብር ከመወለዱ ጀምሮ ልምሾ የነበረን ሰው ማዳን ይቻላል? ግን ሁሉን ትተው ሲከተሉት ሁሉ ቢኖራቸው እንኳን ማድረግ የማይችሉትን እንዲያደርጉ ጸጋ እግዚአብሔር በዝቶላቸዋል። እዚህ ኤልያስ ታውቁታላችሁ፣ ሰማይን ለጎመው ነው የሚለው። ሰማይን ሲለጉመው ወይም ደግሞ ዝናብ እንዳይዘንብ ሲያደርግ በምድሪቱ ላይ ረሃብ ጸና፣ ችግር ተፈጠረ። ኤልያስን ግን መሬት ላይ ከሚነደው እሳት ያድነው ዘንድ እግዚአብሔር ወደደ። አንድ ዋሻ ውስጥ ሄዶ እንዲቀመጥ አደረገ። ከሰው ወገን ምግብ ውሰዱለት አይባል፣ ሁለት ሶስት ችግር አለ። አንደኛ ምግቡ የለም፣ ሁለተኛ ማንኛው ሰው ነው የሚወስደው፣ ሶስተኛ እንጀራ ተሸክሞ እየሄደ እያለ ማንኛው ነው የተራበ ሰው ዝም ብሎ እንጀራ ወደ ዋሻ የሚያሳልፈው? ስለዚህ ሁሉን ማዘዝ የሚችለው አምላክ አሞራ ነው የሚለው ቁራዎች አንድ አይደለም፣ ሁለት ሶስት ከዛ በላይ ነው ቁጥራቸው። ቃል በቃል ስነግራችሁ እንጀራና ስጋ እራት፣ ቁርስ፣ ምሳውን ያመላልሱለት ነበር። የቁራ መልእክተኛ ይባላል። ከኖህ ታሪክ ጀምሮ የቁራ መልእክተኛ አይታመንም ነው የሚባለው አንደኛ። በሌላ መልኩ አስባችሁታል የእግዚአብሔር ስራ። አሞራ ስጋ ይዞ ታማኝ ሆኖ፣ ታማኝ መሆኑ ብቻ አይደለም ለሰው ሲያደርስ አያችሁ፣ እግዚአብሔር እንዲህም ያኖራል። ለዚህ ነው አንድ የሆነ አባባል አለ፣ ባይኖርህም ትኖራለህ፣ ቢኖርህም ትሞታለህ የሚል አባባል። ባለን ነገር አይደለም እየኖርን ያለ ነው፣ በሚያኖረን በእግዚአብሔር ነው። እግዚአብሔር ይክበር ይመስገን። ብዙዎች ብዙ እያላቸው ሞተዋል። ምንም የሌላቸው ደግሞ እግዚአብሔር ሲያኖራቸው ተመልክተናል። ኤልያስን በምድረ በዳ እግዚአብሔር እንዲህ ያኖረው ነበር። መጨረሻ ላይ ባጭር ባጭሩ ስንመለከት ውጣ አለው። አንዲት መበለት ትመግብሃለች። ሄደ። ያችን ሴት የሚበላለሽ ወይ አላት። አገኛት የሰራፕታዋን መበለት። በኤልያስ ዘመን ቃል በቃል አንድ እፍኝ ዱቄት አለችኝ፣ እኔና ልጄ ጋግረን እንበላታለን አለችው። አንድ እፍኝ ዱቄት ስንት እንጀራ ይሆናል ንገሩኝ እስኪ። እናቶች ትሻላላችሁ፣ እህቶች። ለዚህ ለነገሩ ያው ልጆችም ታውቁታላችሁ፣ ትጋግራላችሁ አይደል? የአሜሪካ ልጆች ፈገግ እያሉ ነው። አይ ቢያንስ መቼም ሲጋገረ እንጀራ ራሱ አንድ እፍኝ ዱቄት እንጀራ ቢሆን ራሱ አንድ እንጀራ ሆነ ብንል እንኳ የአሜሪካውን የኢትዮጵያውን ነው የሚለው፣ ሌላው 50 ሳንቲም በሚያካክል ስለሆነ ማለት ነው። አንድ እፍኝ ዱቄት ነው ያለችው። አንዳንድ አባባሎቻችን መጽሐፍ ቅዱሳዊ ናቸው የምንለው ከዚህ የተነሳ ነው። አንድ አባባል አለ፣ ካለ ፈጣሪ ምን በይ ነው የምንለው? ጨልጠሽ ጋግሪ ወይም አሟጠሽ ጋግሪ። ይህን ቃል ኤልያስ ነው ቃል በቃል ባይጠቀመውም ለመጀመሪያ ጊዜ ያለው። ዝም ብለሽ ያለውን ሟጠሽ ጋግረሽ ነይ ግድ የለሽም አላት። እሷም በእምነት አደረገች። ኤልያስ ባረከው፣ በሉ። ቤቷ በእህልና በዘይት በረከት ተትረፈረፈ ይላል። ያ የመከራ ዘመን እስከሚያልቅ ድረስ ቤተ መንግስቱ በረሃብ አለንጋ እየተቀጣ የድሃዋ ቤት በበረከት ተመላ። እግዚአብሔር ይክበር ይመስገን። ለዚህ ነው ካህናቱን ቤታችን ጸበል እርጩ ባርኩን የምንለው፣ ብዙ በረከት ስላለው ነው እግዚአብሔር አገልጋዮቹ በሆኑት በኩል። ስለዚህ ይህቺ ሴት በዚህ መልኩ እንዲህ አድርጋ ቤቷ በበረከት ተትረፈረፈ። ኤልያስ በእንዲህ ከኖረ በኋላ ዞር አለ። በዚህ ጊዜ የነበረ ዱቄቷ፣ ዘይቷ፣ ገንዘቧ የማይመልሰው ሌላ ችግር ተፈጠረ። ሞት መጣ። ይሄ ሌላ ችግር ነው። ኤልያስን ጠራችው። አባቴ ነህ፣ የእግዚአብሔር ሰው ነህ፣ ምን አልኩህ? ምናልባት አንተን ያሳዘንኩህ ነገር ይኖረ ይሆን አለችው። ኤልያስም ማዘኗን አየ፣ ተመለከተ። አምጪው ልጁን አለና ሶስት ጊዜ እፍ እያለ ጸለየበት። የሞተው ሕፃን ብድግ ብሎ በእናቱና በኤልያስ ፊት ቆመ ይላል። እግዚአብሔር ይክበር ይመስገን። ዛሬም ብዙ የሞተ ነገር አለን። ታዲያ እኛ ዛሬ አባ ጸልይ ያላልን መቼ እንላለን? ምን ያልሞተብን ነገር አለ? የሞተ ሰው አይደለም እኮ፣ ፍቅራችን ሞቶብናል፣ አንድነታችን ሞቶብናል። የምንመኝ በጣም ብዙ ያለችን ተስፋ ነች። በሃይማኖት እንኳ ተስፋ አድርገን እንዳንኖር ሰይጣን ሁልጊዜ ጉድጓድ እየቆፈረ ብዙ ነገራችንን ከውስጣችን እየገደለብን መልካም መልካም የሚባሉ ነገሮቻችንን እያጠፋብን ነው። ለዚህ ነው ዛሬ ተሰብስበን ሌሊቱንም የጻድቁን በዓል ስናከብር አባ ጸልይ በእንቲአነ፣ እባክህ እግዚአብሔር በሰጣችሁ ጸጋ ተራሮች መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው ነው የሚለው። አንተ አጽናዕኮሙ ለአድባር በኃይልከ፣ አድባር የተባሉ እነዛ ቅዱሳን እነ ኤልያስ፣ እነ ሙሴ፣ እነ ያዕቆብ ተራራ የተባሉ፣ ይልቁንም ደግሞ እነ አቡነ ተክለ ሃይማኖት ወቅኑታን እሙንቱ በኃይል፣ እነሱም ነው የሚለው እግዚአብሔር የሰጣችሁ አለ። እነሱም ደግሞ የጠነከሩ ናቸው፣ የታጠቁ ናቸው። በኃይል ነው የሚለው፣ በጸሎት ኃይል፣ በእምነታቸው ኃይል የእሳትን ኃይል አጠፉ አይደለም፣ ነገስታትን ድል ነሱ አይደለም የሚለው፣ ኃይል አለ። ለዚህ ነው ብዙ ነገሮቻችንን ጸሎት ትልቅ ነገር ስለሆነ ምንም ቢባሉ አባቶቻችን ሌላው ይቀራል እንጂ ጸሎታቸውን አያቆሙ። ዳንኤል ያን ሁሉ ነገር ተባለ፣ ብዙ ነገር ተቀብሏል። ጸሎት ታቆማለህ ሲሉት ግን እዚህ ላይ ሕይወቴን እሰጣለሁ አለ። አሁንም ከጸሎት እንዳንርቅ እግዚአብሔር በቸርነቱ ይርዳል። ለዚህ ነው ቤተ ክርስቲያናችን ስለ ጸሎት ስታስተምር እንድንጸልይ።